ታላቅና ታናሽ ወንድማማቾቹ በሰው ሀገር በአሳዛኝ ሁኔታ ሕይወታቸው አልፏል። ይህም ጉዳይ እንዴትና የት ሕይወታቸው አለፈ የሚለውን አሳዛኝ ዜና እናስደምጣችኋለን። ቅዱስ ፓትርያርኩ ዝምታቸውን ሰብረዋል። ይህ መረጃም ልትሰሙት ይገባልና ወደ እናንተ እናደርሳለን። ብልጣብልጥ የሆኑት ቻይናውያን በስራ ሰበብ የሀገራችንን ምድር ከረገጡበት ጊዜ ጀምሮ ከመጡበት ስራ በተጨማሪ የተለያዩ ነገሮችን እንደሚያከናውኑ የአደባባይ ሚስጥር ነው። ከሰሞኑ ደግሞ የተሰማው እጅግ ዘግናኝና አሳዛኝ ዜና ነው። የሀገራችንን እንስቶችን በገንዘብ በማማለል በትዳር እያገቡ ለጥሎሽ የሚሆን 500 ሺህ ብር በመስጠት ወደ ሀገራቸው ከወሰዱ በኋላ የሚፈጽሙባቸውን የሀገራችን ሴቶች ያልጠበቁትን ሚስጥራዊ ተግባር ይፋ ሆኗል። ይህንንም ጉዳይ በቪዲዮ ምስል አስደግፈን ወደ እናንተ እናደርሳለን። አብራችሁን ስትቆዩ እነኚህንና ሌሎች ትኩስ መረጃዎችን እናስደምጣችኋለን። ሰላም ጤና ይስጥልኝ ውድ የመረጃ 24 ቤተሰቦች፣ እንደ ወትሮ ዛሬም ልትሰሟቸው ይገባሉ ያልናቸውን አዳዲስ ጥንቅሮች ይዘን ተገኝተናል። ወደ መረጃዎቹ ከማለፋችን አስቀድመን ለቻናሉ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ ቤተሰብ እንድትሆኑ እያልን ትኩስና ወቅታዊ የሆኑ መረጃዎችን በፍጥነት እንዲደርሷችሁ ይሆን ዘንዳ እንጋብዛለን። ወደ መረጃዎቹ አለፍን። ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉ ብፁዕ ወቅዱስ ፓትርያርኩ ተናገሩ። ቅዱስ ፓትርያርኩ ለአጣሪ ኮሚቴው የሥራ መመሪያ ሰጥተዋል። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ጋር ከተቋቋመ ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባሮች ዙሪያ በመወያየት የስራ መመሪያ ተቀብሏል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለውን የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያናችንን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው ሰብሳቢ ቆሞስ አባ ቃለ ጽድቅ ሙሉጌታ ዶክተር እና ዲያቆን ስንታየው ምስጋናው ባቀረቡት ሪፖርት ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰጡት አባታዊ የሥራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን፣ ስለሆነም ሕግና ስርዓትን አክብራችሁ በእውነተኛነትና ለቤተ ክርስቲያን ለእግዚአብሔርና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ። ስራው ታማኝነትን፣ ጥብዓት ያስፈልጋል ብለዋል። ከብፁዕ ጠቅላይ ስራ አስኪያጅ ጋር ሆናችሁ በጋራ ስሩ ያሉት ቅዱስ ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንደምታቀርቡ እምነቴ የጸና ነው ያሉ ሲሆን፣ እንደዚያውም የተላካችሁበት ስራ ያለ ውጤት የሚቀር መሆን የለበትም፣ ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት ቅዱስነታቸው ቤተ ክርስቲያናችንን ራሷን እንደገና ለሌሎች መልካም አብነት መሆን አለባት ካሉ በኋላ ዓለማውያን የሚሰሩት ስህተት እንዳይኖር በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለበትም ሲል የቤተ ክርስቲያኑ የሕዝብ ግንኙነት መምሪያ አስታውቋል። ልጆቼ እውነቱን ለማውጣት ታጥቃችሁ ስሩ፣ በሙስና ሕመም ለምትሰቃየው ቤተ ክርስቲያን መድኃኒት ፈልጉላት በማለት አባታዊ መልእክታቸውን የቀጠሉት ቅዱስነታቸው እንመረመርም ማለት ራሱን ችሎ ወንጀል ነው ካሉ በኋላ ይህ ስራ ለእናንተም ታሪክ ነው፣ እውነትን መሰረት አድርጋችሁ በመስራት ታሪክ አስመዝግቡ ብለዋል። በመልእክታቸው ማጠቃለያ ላይም ወደዚህ ተቋም የሚገቡ ሁሉ ይህን ያህል ጊዜ ቆይተን ይህን ያህል ይዘን እንውጣ የሚሉ እንጂ ለቤተ ክርስቲያኑ የሚቆረቆሩና የሚያስቡ እንዳልሆኑ ይታወቃል ካሉ በኋላ የተሰጣችሁን ኃላፊነት በትጋት ፈጽሙ ብለዋል። ቻይናውያን በርካታ ኢትዮጵያውያን ሴቶችን በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እንደሚያሰሯቸው ታወቀ። መሰረት ሚዲያ ቻይናውያን በርካታ ኢትዮጵያውያን ሴቶችን በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እንደሚያሰሯቸው መሰረት ሚዲያ ከቻይና የደረሰው ጥቆማ እንደሚያሳየው በርካታ ቻይናውያን ወጣት ኢትዮጵያውያን ሴቶችን እስከ 500 ሺህ ብር የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዱ ይገኛሉ። ሴት ኢትዮጵያውያን ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢ የሚፈጸም ከፍተኛ የጉልበት ብዝበዛ እንደሆነ ታውቋል። በእንዲህ መልኩ በርካታ ኢትዮጵያውያን ወደ ቻይና ሄደው ችግር እንዳጋጠማቸው የታወቀ ሲሆን በቤጂንግ የሚገኘው የኢትዮጵያ ኤምባሲ አንዳንድ case ኦችን እየተከታተለ እንደሚገኝ ተሰምቷል። በተመሳሳይ በቅርቡ ከ1000 በላይ ኢትዮጵያውያን ወደ ሚያንማር እና ታይላንድ ተታለው በመሄድ ለቻይናውያን የወንጀለኞች ቡድን በግድ እንዲሰሩ እየተደረገ እንደሆነ መረጃ አቅርበን ነበር። በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለነገ ቀጠሮ ተይዟል። በይስሐቅ በላይ ሃትሪክ ስፖርት ኦፊሻል እርቁ በኦሮሞ ባህልና በአባገዳ ስርዓት መሰረት ለመፈጸም ታስቧል። እርቁ የተሳካ እንዲሆን ጀግናው አትሌት ኃይሌ ገብረስላሴ ትልቁን ስራ ሰርቷል። በፓሪስ ኦሎምፒክ ከውጤት መጥፋት ወይም ከተገኘው አንድ ወርቅ ባልተናነሰ ከማይረሱ አጋጣሚዎች አንዱ በድብቅ ተቀርጾ በአክቲቪስትና ጋዜጠኛ ስዩም ተሾመ ነፃ ውይይት የዩቲዩብ ቻናል ለመጀመሪያ ጊዜ የተለቀቀው የጀግናው አትሌት ደራርቱ ቱሉ በስናይፐር ይጠበጠባል ንግግር በዋናነት ይጠቀሳል። ብዙ ጉዳዮችና አነጋጋሪ ንግግሮችን የያዘው ቪዲዮ በአክቲቪስትና ጋዜጠኛ ስዩም ተሾመ ነፃ ውይይት የዩቲዩብ ቻናል ለሕዝብ ከተለቀቀ በኋላ በርካቶችን ለሁለት ከፍሎ ያነጋገረ ሲሆን፣ በተለይ ጉዳዩ ያነጣጠረበት አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላ የኔም የቤተሰቦቼም ሕይወት አደጋ ውስጥ ወድቋል፣ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ድረስ ለደሩ ትልቅ ክብር አለኝ በሚል ዝምታውን የሰበረ አስተያየት በተለይም ለሃትሪክ ስፖርት ኦፊሻል መናገሩ ጉዳዩ የብዙዎችን ትኩረት ይዞ እንዲቆይ አድርጎታል። አትሌት ገዛኸኝ አበራ ጋር ቤተሰብ የሆነችው አትሌት ደራርቱ ቱሉም የነገሩን ክብደት ከሚሰጡ አስተያየቶች የሙያ ጓደኛዋና ቤተሰቧ በእጅጉ ማዘኑን የተረዳችው ረዳት ኮሚሽነር ደራርቱ ቱሉ በሸገር ስፖርት አበበ ግደይ የስፖርት ፕሮግራም ላይ ቀርባ በጨዋታ መልክ እንደተናገረችና ገዛኸኝንም ይሄ ቀልድ መሆኑ እንደማይጠፋው በመግለጽ በእጅጉ መከፋቱን በመረዳቷና እሱንም ቅርቧ የሆኑትን ቤተሰቦቹንም ይቅርታ እንደምትጠይቅ ይሄንንም ቤቱ ድረስ ሄዳ እንደምታደርግ ቃል ብትገባም በቃልም መሰረት ባለመፈጸሙ ልዩነታቸው ሳይፈታ መቆየቱ ብዙዎችን ሲያሳስብ ቆይቷል። ከደራርቱ በስናይፐር ይጠበጠባል ንግግር በኋላ በሁለቱ ጀግኖች አትሌቶች መካከል የተፈጠረው ክፍተት ልዩነት ያሳሰባቸው ወገኖች እርቁ ከምን ደረሰ በማለት ከመጠየቅ ባለፈ ሁለቱንም ለማግባባት በመሞከር ይህ ዘገባ እስከተጠናከረበት ሰዓት ድረስ ፍሬ ማፍራት ሳይችል ቆይቷል። አሁን ከደቂቃዎች በፊት በተለይ ለሃትሪክ ከደረሳት ታማኝ የመረጃ ምንጭ ለመረዳት እንደተቻለው በሁለቱ ጀግኖች አትሌቶች መካከል የተፈጠረውን ችግር ለመፍታት ቀን መቆረጡ ተሰምቷል። እንደነዚህ የመረጃ ምንጮቻችን ከሆነ ለሀገራችን ትልቅ ታሪክ የሰሩት የወንድምና እህት የቤተሰብ ያህል ግንኙነት የነበራቸው የሙያ ጓደኛማቾቹ ተቀያይመው መቆየታቸው ሰላሙን የነጠቀው ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ተሳክቶለታል። ጀግናው አትሌት ኃይሌ ገብረስላሴና ሁለቱ የሀገር ባለውለተኞች ቂምና ጥላቻን በውስጣቸው ይዘው በተለይ በኦሮሞ ሕዝብ ዘንድ በትልቅ በዓልነት የሚከበረው የኢሬቻ በዓል ማክበር የለባቸውም ብለው ከተነሱ ታላላቅ ሰዎች ጋር በመነጋገር ነገሮችን በማመቻቸት የተከበሩ አባገዳዎች በተገኙበት የእርቅ ስነ ስርዓት በኃይሌ ግራንድ ሆቴል ለማከናወን ቀጠሮ መያዛቸው ታውቋል። የተጣላ ታርቆ ቂሙን ትቶ በንጹህ ልቦና ፈጣሪ ንጹህ ወዳደረገው ሆራ አርሲዲ ይሄዳል። ኢሬቻ ቀልብ የሚነጻበት የፍቅር የሰላም ቦታ ነው የሚል የጠነከረ እምነት ያላቸው እነዚህ ወገኖች ሁለቱ አትሌቶች ከኢሬቻ በዓል በፊት በኦሮሞ የእርቁ ባህልና በአባገዳ ስርዓት መሰረት ለመፈጸም ሁለቱም አትሌቶች አነጋግረው ለማስታረቅ መስማማታቸውን ጀግኖቹ አትሌቶች ከአባገዳዎቹና ከኦሮሞ የእርቅ ስርዓት ውጭ አንሆንም በማለት እርቁን በመቀበላቸው ከወራቶች መኮራረፍ በኋላ ልዩነታቸውን ለመፍታት ሰላም ለማውረድ መቀጣጠራቸውን ያገኘነው መረጃ ይጠቁማል። አብነት አካባቢ ተወልደው ያደጉት ታላቅና ታናሽ ወንድማማቾች ሕይወታቸውን ለመቀየር በማሰብ በቅድሚያ ታላቅየው ጅላሉ አብደላ ወደ አውሮፓ ለመሻገር በማሰብ ወደ ሊቢያ ያቀናል። ሀሜሎ አብደላ የተባለው ታናሽ ወንድሙም ደግሞ ከእህቱ ጋር በኤምሬትስ ኑሮውን እየመራ ሳለ ታላቅ ወንድሜን መፈለግ አለብኝ በማለት ከዱባይ ተመልሶ ወደ ሊቢያ ያቀናል። ረጅም ህልም አልመው በብዙ መከራና ችግር ውስጥ አልፎ አውሮፓ በመግባት ሕይወታቸውን ለመቀየር አልፎም ቤተሰቦቻቸውን ለመደገፍ የተጓዙት ወንድማማቾች ያሰቡት ሳይሆን ሁለቱም በባህር ውስጥ ሕይወታቸው አልፏል። የእነዚህ ወንድማማቾች ሞትም አብነትን ሐዘን አልብሳታለች። በስደት ላይ የምትገኘውንም እህታቸው መላ ቤተሰቦቻቸውንም ከባድ የልብ መሰበርን ፈጥሮባቸዋል። ግን እስከ መቼ ነው ወጣቱ ለባህር የሚዳረገው? መቼስ ሲሆን ይሄ ጉዳይ የሚቆመው? እኛም ለመላ ወዳጅ ዘመዶቻቸው መጽናናትን ተመኘን። ውድ የመረጃ 24 ቤተሰቦች ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ ጥንቅር በሌላ ጊዜ እንገናኛለን። ቸር እንሰንብት፣ ቸር ያቆየን።